ጸጋውን ያጎናጽፍልን።
አሜን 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 አሜን። እህት ወንድሞቼ
ወላዲተ አምላክ ትጠብቅህ።
አሜን አሜን። ይቅርታ ሰዓት ስለሌለ ነው በመሀል ምገባው። የዕለቱን ወንጌል ወደ ማዳመጥ ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈኑ እዴከ እማርያም አድነኒ ወባልሃኒ እማይ ብዙ ወእምኔሆሙ ለደቂቀ ነኪር ፈኑ እዴከ እማርያም አድነኒ ወባልአኒ እማይ ብዙ ወእምኔሆሙ ለደቂቀ ነኪር። አቤቱ ከክፉ ሰው አድነኝ፣ በልባቸውም ክፉ ካሰቡ ከአመፀኞች ሰዎች ጠብቀኝ። ቀኑን ሁሉ ለሰልፍ ይከማቻሉ፣ ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸው በታች የእፉኝት መርዝ አለ። አቤቱ ከኃጢአተኞች እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች አድነኝ። ትዕቢተኞች ወጥመድን ሰወሩብኝ፣ ለእግሮቼም የወጥመድ ገመድን ዘረጉብኝ። በመንገድ እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬን ቃል አቤቱ አድምጥ አልኩት። አቤቱ ጌታዬ የመድኃኒቴ ጉልበት፣ በሰልፍ ቀን ራሴን ሸፈንክ። አቤቱ ከምኞቴ የተነሳ ለኃጢአተኞች አሳልፈህ አትስጠኝ። በላይ የተማከሩ እንዳይጓደዱ አትተወኝ። የሚከቡኝን ራስ የከንፈራቸው ክፋት ይክደናቸው። የእሳት ፍም በላያቸው ይውደቅ፣ እንዳይነሱም ወደ እሳትና ወደ ማዕበል ይጣሉ። ተናጋሪ ሰው በምድር ውስጥ አይጸናም፣ አመፀኛን ሰው ክፋት ለጥፋት ይፈልገዋል። እግዚአብሔር ለድሃ ዳኝነትን ለችግረኛም ፍርድን እንዲያደርግ አወቅኩ። ጻድቃንም በእውነት ስምን ያመሰግናሉ፣ ቅኖችም በፊት ይኖራሉ። መዝሙረ ዳዊት መዝሙር 139 ቁጥር 1 እስከ ፍጻሜ። ሃሌሉያ ቆሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ ፍጻሜ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ስጋ ሆነ። ማይካችሁን ተቆጣጠሩ፣ አቆጣጠሩ። Mic ዝጉ፣ Mic ዝጉ። ቃልም ስጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው፣ መሰከረም አልካደምም። እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነብዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነብዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ ጠምቃችኋለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጥፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊትም ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ ነው የመጣው። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቀውም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቼዋለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። በነገው ደግሞ ዮሐንስ ከደቀ መዛሙርቱም ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። ጴጥሮስ ማለት ደግሞ አለት ማለት ነው። በነገው ኬፋ አንተ ኬፋ ትባላለህ ማለት ኬፋ ማለት አለት ማለት ነው። ዞሮ ዞሮ የእምነት አለት መሆኑን ለመግለጽ ነው። መሰረት አንተ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያን እሰራለሁ። እሱን የሚያስታውስ ነው። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእስክንድርያና ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስ መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁ ስላልኩ አመንክን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። ቀዳሚው ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ይህ ቃል የእግዚአብሔር ቃል ነው። ያ ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ እንደ አንድ ልጅ የሚሆን ክብሩን አየን። የሕያው የአብ ቃል ነው። ቃልም ማሕየዊ ነው። የእግዚአብሔር ቃል ተነሳ፣ ሥጋውም አልጠፋም። አሜን አሜን። እህት ወንድሞች፣ ከማሳረጌ በፊት አንድ ላይ በዛው ስለማሳረግ እስቲ ዛሬ ከወንጌሉ ምን ምን እንዳየን እንመልከት። እህት ወንድሞች፣ የዛሬው ወንጌል አንደኛ ከሁሉ አስቀድሞ ቃል እንደነበረ ነው። ከሁሉ አስቀድሞ ቃል፣ ያ ቃል ደግሞ እግዚአብሔር እንደሆነ፣ ከሁሉ አስቀድሞ ቃል እንዳለ፣ ያ ቃል ደግሞ ማን ነው? እግዚአብሔር እንደሆነ፣ ያ ቃል ደግሞ ስጋ እንደሆነ ማለትም ሰው እንደሆነ የሚያመለክት ነው። የዛሬው ወንጌል ይሄንን ነው የሚነግረን። ከሁሉ አስቀድሞ ቃል አለ። ቃል ተብሎ የተጠራው ደግሞ ኢየሱስ ክርስቶስ ነው። የአብ አካላዊ ቃል፣ የአብ አካላዊ ቃል ማለት ነው። ቃልም በእግዚአብሔር ዘንድ ነበረ። በመጀመሪያ ቃል ነበረ ሲል ስለ ክርስቶስ ተናገረ። ቃልም በእግዚአብሔር ዘንድ ነበረ ሲል በእግዚአብሔር ዘንድ እያለ የሚናገረው ስለ አብ ነው። ከዛ ምን አለ? አሁንም ተመልሶ ይህ በመጀመሪያው በእግዚአብሔር ዘንድ ነበር አለ። ሶስተኛው ደግሞ አሁንም ተመልሶ በእግዚአብሔር አለ። ሶስት ጊዜ እግዚአብሔር ብሎ ጠራ አይደለ? አልጠራም? ተመልከቱ እስቲ። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ አለ። ስንት አንድ አካል ጠራ። አያችሁ አይደል? አንድ አካል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር እግዚአብሔር ነበረ ሲል አንድ፣ ቃልም በእግዚአብሔር ዘንድ ነበረ ሲል ሁለተኛ ቃል፣ ሁለተኛ እግዚአብሔር አለ። ሶስተኛ ደግሞ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። አባቶቻችን ሊቃውንተ ቤተክርስቲያን ትርጓሜው እንደሚነግረን አንደኛው እግዚአብሔር ማለቱ እግዚአብሔር በነገራችን ላይ በአካል ሶስት በመለኮት አንድ ስለሆነ ነው። በመጀመሪያው ቃል ነበረ ሲል ስለ አብ፣ ቃልም በእግዚአብሔር እግዚአብሔር ነበረ ሲል ስለ ወልድ፣ በእግዚአብሔር ዘንድ ነበረ ሲል ስለ አብ፣ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ሲል ደግሞ ስለ መንፈስ ቅዱስ የተናገረው ቃል መሆኑን ልብ ልንል ይገባል። ሁሉ በእርሱ ሆነ አለ። ደግሞ ተመልከቱ፣ ሁሉ በእርሱ ሆነ አለ። ሁሉም የተፈጠረው በማን ነው? በቃል ነው።
ያለ ቃል ያለ ኢየሱስ ክርስቶስ ዓለም አልተፈጠረም። ኢየሱስ ክርስቶስ ያልፈጠረው ፍጥረት የለም በዓለም ላይ። ሁላችንም የመድኃኔዓለም የእጆቹ ስራ ነን። ሁላችንም የመድኃኔዓለም የእጆቹ ስራ ነን። ዓለም በሙሉ የተፈጠረው አብ የክርስቶስ አባት አብ ዓለም ሁሉ ነው የፈጠረው በልጁ በኢየሱስ ክርስቶስ ነው። እና የምንማረው አንዱ ይሄንን ነው። ሁሉ ለእርሱና በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም አለ። አንዳች እንኳን ያለ ኢየሱስ ክርስቶስ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ተመልከቱ፣ እኛ የምንኖረው በእሱ እስትንፋስነት ነው። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም አለ። እና ሕይወት እኛ ሕይወት አግኝተን የምንኖረው በክርስቶስ ነው። ኢየሱስ ክርስቶስ ራሱ ሕይወት ነው። ሕይወት ነው ክርስቶስ ራሱ። ኢየሱስ ክርስቶስ ራሱ እስትንፋስ ነው። እህት ወንድሞች፣ ከምንረግጠው በላይ እግዚአብሔርን ማመን አለብን ያልኳችሁ እኮ ለዚህ ነው። ቅድም ሰምታችሁኝ ከሆነ ስንክሳር ላይ ከምንረግጠው በላይ ከምንመለከተው ሰማይ በላይ እምነታችን መጽናት ያለበት። አሁን እቺ ምድር ምንረግጣት አምነናት ነው አይደል? ምንረግጣት አምነን እኮ ነው ምንረግጣት። ባናምን ኖሮ አንረግጣትም። ለምን? ታሰጥመናለች ብለን ስለምንፈራ። ግን እንደማታሰጥመን ስላመንን አይደል ምንረግጣት? ግን ምድሯን አምነናት ከምንረግጠው በላይ እግዚአብሔርን ማመን አለብን። እግዚአብሔርን ማመን አለብን። አሁን ሰማዩ አይደፋብንም ብለን በነፃነት እንንቀሳቀሳለን። ሰማዩ አይደፋብንም ብለን ካመንነው በላይ ማንን ማመን አለብን? ማንን ማመን አለብን? እግዚአብሔርን ማመን አለብን።
እግዚአብሔር።
እና አንድ የምንማረው ትምህርት ይህንን ነው። ስለዚህ ክርስቶስ ለኛ ሕይወታችን ነው። ያለ ክርስቶስ ሕይወት ጭራሽ አይታሰብም። ያለ ክርስቶስ ሕይወት ጭራሽ አይታሰብም። የምንማረው አንዱ ይሄ ነው። ከዛ በኋላ ቃል ስጋ ሆነ። ስጋ ሆነ ሲል ሰው መሆኑን ነው የሚያመለክተው። ጸጋና እውነትንም ተመልቶ በእኛ አደረ። ስለ ተዋህዶ ስጋ ተናገረ እዚህ ጋር። ጸጋና እውነትንም ተመልቶ በእኛ አደረ። ስለ ተዋህዶ ስጋ ነው። በእኛ አደረ ሲባል በእኛ ላይ በጸጋ ማደሩን የሚያመለክት ነው። ግን እዚህ ጋር ምንድነው የምንመለከተው? ጸጋና እውነትንም ተመልቶ ስንል ስለ ተዋህዶ ስጋ እየተናገረ መሆኑን ልብ ልንል ያስፈልጋል። ከዛ በኋላ ለስም አጠራሩ ክብር ምስጋና ይግባው። መድኃኔዓለም ኢየሱስ ክርስቶስ በምድር ላይ ተመላለሰ። ዮሐንስ ደጋግሞ ስለ ክርስቶስ ሲናገር ነበረ። ምን እያለ ነበረ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የእግዚአብሔር ልጅ ይላል። ከአብ ቅድመ ዓለም ያለ እናት መወለዱን እንደመወለዱ የእግዚአብሔር ልጅ አለው። የዓለምን ኃጢአት የሚያስወግድ ስጋውን ቆርሶ ደሙን አፍሶ የዓለምን ኃጢአት ስለ ሰው ልጆች በሙሉ በመስቀል ላይ መቁሰሉን በመስቀል ላይ መሞቱን ሲያመለክት ደግሞ የእግዚአብሔር በግ አለ። ኢየሱስ ክርስቶስ በግ ነው የሚለው መጽሐፍ ቅዱስ ለምንድን ነው ከተባለ እህት ወንድሞች፣ በግ በሕይወቱም ሳለ ይጠቅማል። ጸጉሩ እየተሸለተ ያገለግላል አይደል? ጸጉሩ እየተሸለተ ምን ይሆናል? ያገለግላል። ብርድ ልብስ፣ የተለያየ ነገር ይሰራበታል። ከሞተ በኋላ በግ ይጠቅማል፣ ምክንያቱም ስጋው ይበላል። ክርስቶስ በሕይወተ ስጋ በመዋለ ስጋውም እያለ ድሆችን ሲፈውስ የታመሙትን ሙታንን ሕይወት እየሰጣቸው ነበር። በሞቱም ደግሞ አድኗል። በሞቱም አድኗል። ሞቶም ደግሞ ስጋውን ቆርሶ ደሙን አፍሶ አብልቶናል፣ አጠጥቶናል። በሕይወቱም በሞቱም ያዳነን መድኃኔዓለም ክርስቶስ ብቻ ነው። ለእኛ ሕይወታችን ነው ኢየሱስ ክርስቶስ ማለት ነው። ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተባለ እና አንዱ ከዚህ አንጻር ነው፣ ስለ ዓለም ሁሉ መሞትን ሲያመለክት ነው። እና ይህንን እንማራለን የእግዚአብሔር ልጅ። ስለዚህ ክርስቶስ የእግዚአብሔር ነብይ ሳይሆን የእግዚአብሔር ማን ነው? ሙስሊሞች ወገኖቻችን እንደሚሉት የፈጣሪ ነብይ ሳይሆን የፈጣሪ ምንድን ነው? ልጁ ነው ማለት ነው። ምኑ ነው? ሰማችሁ? እስቲ ንገሩኝ። ምኑ ነው መድኃኔዓለም?
ነው ልጁ።
ነብዩ አይደለም ማለት ነው። እና የምንረዳው ነገር ይሄንን ነው። ስለዚህ በዚህ ነው የኛ እምነታችን ይሄ ነው እንጂ አሕዛብ እንደሚሉት ነብዩ እያለን የምናምን አይደለንም ማለት ነው። ነብይ ማለት ሌላ ነገር ነው። እሱ ነብይ ሌላ ነው፣ ጭራሽ አይገናኝም። ነብይ ማለት እኮ የራሱ ፈቃድ የሌለው ነገር ግን ፈጣሪ ብቻ ባዘዘው መንገድ ብቻ የሚጓዝ ማለት ነው። ክርስቶስ ግን የሞተው ወዶና ፈቅዶ በራሱ ያደረገው በአባቱ ፈቃድ በራሱ ፈቃድና በሕይወቱ በመንፈስ ቅዱስ ፈቃድ ነው።
ያለ እኔ ምንም ነገር ማድረግ አትችሉም አለ። የትኛው ነብይ ነው ያለ እኔ ምንም ነገር ልታደርጉ አትችሉም ያለው? ያለ እኔ ሕይወት የላችሁም አለ። የትኛው ነብይ ነው ያለ እኔ ሕይወት የላችሁም ብሎ የተናገረ? እኔ የእግዚአብሔር ልጅ ነኝ አለ ክርስቶስ። የትኛው ነብይ ነው እኔ የእግዚአብሔር ልጅ ነኝ ብሎ የደፈረ አለ እንዴ? የእግዚአብሔር ልጅ ነኝ ብሎ የተናገረ ነብይ አለ? አንድ ነብይ አለ ወንድሞች? መጽሐፍ ቅዱስ ውስጥ ታመጣላችሁ? የለም። እኔ ሕይወት ነኝ ያለ አለ? የለም። እና ያለ እኔ ምንም ልታደርጉ አትችሉም ያለ ነብይ አለ? እስቲ? የለም፣ ምንም የለም። እና እህት ወንድሞች ያለ አንተ ምንም ማድረግ አንችልም ብለን የምንጠራው ማን ብቻ ነው? እስቲ ንገሩኝ። ሰው ያለ እሱ ማድረግ አልችልም ብሎ የሚናገረው
ጌታዬ ኢየሱስ ክርስቶስ ብቻ ነው።
በትክክል ፈጣሪ ነው አይደለም? ፍጥረት ያለ ፈጣሪ ምንም ማድረግ አይችልም። ስለዚህ ክርስቶስ ያለ እኔ ምንም ማድረግ አትችሉም ሲል ምን ማለቱ ነው? ፈጣሪ ነኝ ፈጣሪያችሁ ነኝ ማለቱ አይደለም እንዴ? ቶማስ ምን አለ? ጌታዬ አምላኬ አለ። ጌታዬና አምላኬ ፈጣሪ ሲለው ስላየኸኝ አመንከኝ አለው። ትክክል አይደለም ቶማስ፣ እኔ አምላክ አይደለሁም ለምን አላለውም ነበር? እኔ አምላክ አይደለሁም እንዴት አምላክ ሳልሆን አምላኬ ትለኛለህ እንዴ ለምን አላለውም? ጌታዬ አምላኬ ፈጣሪ ሲለው ስላየከኝ አመንከኝ፣ ግን የበለጠ ደግሞ ሳያዩኝ የሚያምኑ ናቸው ብፁዓኖች አለ። እና ይህን ነው የምንማረው። እና ከዚህ ስለዚህ የዛሬ ወንጌል ኢየሱስ ክርስቶስ ቅድመ ዓለም እንደነበረ፣ ሁሉ በእርሱ እንደተፈጠረ፣ ራሱም እግዚአብሔር እንደሆነ፣ ስጋን እንደለበሰ፣ ስጋን ለብሶ ከኛ ጋር አንድ እንደሆነ፣ እንደዚሁም ደግሞ የእግዚአብሔር በግ የእግዚአብሔር ልጅ ብሎ ዮሐንስ እንደመሰከርለት ነው የምንማረው። በእውነት በዚህ መልኩ ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በእውነት በሰማነው ቃል 30 60 100 የምናፈራ አድርገን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባኦት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን አምላክ ሆይ ለዚህ ሰዓትም ስላደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ቀኑን ባርከ ቀድሰ ሰላም አውለ ለዚች ሰዓተ ምሽት ያደረስከን ስለ ድንግል ማርያም ብለ ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳደረ የነገ ሰው እንድትለን ቅዱሱ ገናናው ስምህንም ለማመስገን እንድታበቃን መመኪያችን ቅዱስ አማኑኤል ሆይ በዛሬቱ ቀን በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጅ እናታችን የእመብርሃን ምልጃ፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። እለ ውስተ ደይን እሳት ወአናብርት እለ ውስተ ደይን አሳት ወአናብርት። ምን ነበረ? እስቲ አስታውሱኝ፣ እንጨርሰው አብረን። ንገሩኝ እስቲ አብረን እንበለው፣ ወይም የሚችል ይቀበለኝ።
ወኩሉ ፍጥረት አሳተ አናብርት።
እሺ፣ ወኩሉ ፍጥረት አሳት ወአናብርት እለ ውስተ ደይን ያረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት አሳት ወአናብርት እለ ውስተ ደይን ያረፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት።
በመቃብር ያሉ አሳዎችና አንበሪዎች ፍጥረታት በሙሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ። በመቃብር ያሉ አሳዎችና አንበሪዎች ፍጥረታት በሙሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ጸጋ ነሣእነ ወሕይወተ ረከብነ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ተሰጠን ሕይወትንም አገኘን። ጸጋን ተሰጠን ሕይወትንም አገኘን። በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ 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 አንተን እናመሰግንሃለን እግዚአብሔር። አቤቱ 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 አንተን እናመሰግንሃለን እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህቶቼ ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እግዚአብሔር አምላክ መርሃ ግብራችንን በሰላም አስጀምሮ በሰላም ያስፈጸመን በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፍቃድ ፕሮግራሙ ነገ ይቀጥላል ከወንድማችን ከኃይለ ሚካኤል ጋር ማለት ነው። ከኔ ጋር የምንገናኘው ሰኞ ነው ማለት ነው። እግዚአብሔር አምላክ የዛ ሰው ይበለን አሜን። ነገ ሰማዕቷ ቅድስት አርሴማ እናታችን ዓመታዊ መታሰቢያ ክብረ በዓሏ ነው። ስለዚህ ወንድሞች የሰማዕቷን የቅድስት አርሴማን ገድሏንና መልኳን እየጸለይን እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። በተረፈ የማረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ እያልኩ ከወዲሁ ሰናበታችኋለሁ። ደህና ደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን። መልካም አዳር፣ መልካም ዕለተ ሰንበት።
አሜን። ቃለ ሕይወት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን።
በረከት ያሰማልን።